ዛሬ ደግሞ በክፍል 3 ላይ የምንመለከተው የእግዚአብሔር ባሪያዎች እነማን ናቸው? በመጽሐፍ ቅዱስ ውስጥ በጣም ልንማርባቸው ልናያቸው የሚገቡ ታላላቅ የእግዚአብሔር ሰዎች አሉ። እነዚህ ታላላቅ የእግዚአብሔር ሰዎችን ስንመለከት በብዙ ምሳሌ የሚተርፉንና ብዙ ውጤት ሊያመጡ የሚችሉ የእግዚአብሔር ባሪያዎች ናቸው። ስለዚህ ከእነዚህ ከፊታችን ቀድመው የእግዚአብሔርን መንግስት በጨዋነት፣ በቅድስና፣ በጽድቅ እግዚአብሔርን በመምሰልና በእግዚአብሔርና በሕዝቡ መካከል ትክክለኛ ምሳሌነት መሰረትን ጥለው ያለፉ አባቶች አሉን። ስለዚህ እነዚህ አባቶች ሐዋርያትና ነቢያት ይባላሉ። እነዚህ የእምነት አባቶቻችን የጣሉት መሰረት ያስቀመጡልን ደግሞ ትልቅ foundation በየትኛውም ዘመን ሊፈርስና ሊወድቅ የማይችል፣ ሊጠፋ ሊናድ የማይችል ነው። ስለዚህ በመጽሐፍ ቅዱስ ውስጥ በእግዚአብሔር የተቀቡ መሪዎች፣ የተመረጡ መሪዎች፣ የተሾሙ መሪዎች፣ የተለዩ መሪዎች አሉን። ከነዚህ የህይወት ምሳሌ መካፈል እንችላለን። በመጽሐፍ ቅዱስ ውስጥ በእግዚአብሔር የተቀቡ መሪዎች፣ እነዚህ የተመረጡ መሪዎች፣ እነዚህ የተሾሙ መሪዎች በእግዚአብሔር ተሾመዋል፣ በእግዚአብሔር ተለይተዋል፣ በእግዚአብሔር ተቀብተዋል። ከእግዚአብሔር ዘንድ የሆነ ምን አላቸው? ጥሪ አላቸው። ትልቁ ምሳሌነታቸውን የምናየው እግዚአብሔር የጠራቸው ናቸው። እግዚአብሔር የጠራቸውን እነዚህ የእግዚአብሔር ሰዎችን ቀባቸው፣ መረጣቸው፣ ሾማቸው፣ ለያቸው። እግዚአብሔር እንግዲህ አስቡት፣ ከሱ ዘንድ የለያቸውን፣ የጠራቸውን፣ የመረጣቸውን እነዚህ መሪዎችን፣ እግዚአብሔር ያያቸውን እነዚህ እውነተኛ መሪዎችን፣ ከእግዚአብሔር ዘንድ የሆኑ እነዚህ ጥሪ ያላቸውን የእግዚአብሔርን ሰዎች ለመረጠው ዓላማ ሲያስቀምጣቸው እያንዳንዱ የእግዚአብሔር ሰው፣ ምሳሌ የሆነን የእግዚአብሔር ሰው ከጥሪው ጋር ተያይዞ የተለየበት ነገር አለው። ከጥሪው ጋር ተያይዞ የተመረጠበት ነገር አለው። ከጥሪው ጋር ተያይዞ የተሾመበት ነገር አለው። ከጥሪው ጋር ተያይዞ የተለየበት ነገር አለው። ለምሳሌ ስንናገር እግዚአብሔር ሳኦልን ሲያስነሳው ሕዝቡን ከጠላቶቹ ይታደግና ያድናቸው ዘንድ እግዚአብሔር ንጉሥ ሳኦልን ሲያስነሳው ይህን ንጉሥ ሳኦል ሕዝቡን ከዙሪያቸው ካሉ ጠላቶች ሁሉ ይታደጋቸው ዘንድ፣ ያድናቸው ዘንድ። እንግዲህ ይህን ኮሚሽን እግዚአብሔር በውስጡ አስቀምጦ ነው የቀባው፣ የለየው፣ የሾመው፣ ከሱ ዘንድ ጥሪንም የሰጠው። እንግዲህ ንጉሥ ሳኦልን በእስራኤል ላይ በሰው ቲፎዞና አቅም የነገሰ አልነበረም። በእግዚአብሔር መለኮታዊ ሐሳብና አጀንዳ ነበረ የነገሰው። ሆኖም እግዚአብሔር ከዙሪያቸው ካሉ ጠላቶቻቸው ያሳርፋቸው ዘንድ የሰጣቸው መሪ ነው። ወደ ሙሴ ሄደን ስንመለከት እግዚአብሔር ሙሴንም ሲቀባው፣ ሲመርጠው፣ ሲሾመው፣ ሲለየው በሙሴ እስራኤል ከፍተኛ benefit፣ ከፍተኛ ትርፍ፣ ከፍተኛ blessing፣ ከፍተኛ እግዚአብሔር የሆነ ነገር ታገኛለች። ለምን ብለን ስንጠይቅ ከጥሪው ጋር ተያይዞ ትውልዱን የሚጠቅምበት የእግዚአብሔር አጀንዳ አለው። ለትውልዱ ጥቅም፣ ትውልዱ የሚነካበት ጥቅም፣ ትውልዱ የሚዳሰስበት ጥቅም፣ ትውልዱ የሚያርፍበት ጥቅም አለ። ያ ምንድን ነው ብለን ስንጠይቅ የእግዚአብሔር ስም ለዘላለም ይባረክ። እንግዲህ Exodus በሚለው ራእይ ላይ፣ ዘጸአት በሚለው ላይ፣ መውጣት የሚለውን እግዚአብሔር ኮሚሽን፣ እግዚአብሔር ከመውጣት ህዝቡን ወደ ተስፋይቱ ምድር እስከሚለው እግዚአብሔር በዚህ long run ውስጥ እግዚአብሔር ኮሚሽንን ሰጥቶት ሙሴ በእግዚአብሔር የተቀባ፣ በእግዚአብሔር የተመረጠ፣ በእግዚአብሔር የተሾመና በእግዚአብሔር የተለየ ጥሪ ያለው መሪ ነበር። እንግዲህ በመጽሐፍ ቅዱስ ውስጥ እነዚህን የሚያክሉ ታላላቅ መሪዎች አሉን። ነህምያን እንመልከተው። የፈረሰውን የእግዚአብሔር ቤትን፣ ቅጥሯን የእስራኤልን፣ ያንን temple ኡን የመስራት ትልቅ vision አለው። እግዚአብሔር በዘመናት መካከል ሲያስነሳቸው የተነሱ መሪዎች ምሳሌያዊ ነገር አላቸው ብለን ስንመለከት እነዚህ ምሳሌያዊ ነገሮች በእግዚአብሔር አጀንዳና purpose ውስጥ ስለሆኑ በምንም ነገር ላይ lack አያደርጉም። በምንም ነገር ላይ እጦት ውስጥ አይገቡም። ምክንያቱም እግዚአብሔር ያየላቸውን ታላላቅ ነገር ወደ ፍጻሜ አድርሰው እግዚአብሔርን አስደስተው በእግዚአብሔር ከብረው መሄድ ይችላሉ። ማንም ሊያስቆማቸውና ማንም ሊገታቸው አይችልም። በነህምያ ውስጥ የነበረውን ሰው አስቡት። እግዚአብሔር ከየት እንዳስነሳው አስቡት። እግዚአብሔር ለምን እንዳስነሳው አስቡት። እግዚአብሔር በዚህ ፕሮግራም ውስጥ የሰራበትን ነገር ማየት በቀላሉ እንችላለን። Book of Nehemiah ሙሉውን ነገር ስንመለከተው የሰውየው ጥሪ፣ የእግዚአብሔር መቀባት፣ እርሱን መምረጥ፣ የእግዚአብሔር መሾምና የእግዚአብሔር መለየት በግልጽ በዚህ መሪ ውስጥ እንመለከታለን። ይህ መሪ restoration ን በመጽሐፍ ቅዱስ ካሉ 15 ተሐድሶች ውስጥ አንዱን ያመጣ ትልቅ ተሐድሶን በእስራኤል ምድር ላይ የፈጠረ መሪ ነው። በማይቻል እጅግ ከባድ እጅግ ኃይለኛ ውጊያ ባለበት ነገር ውስጥ የእግዚአብሔርን አጀንዳና ሐሳብ ለምድሪቱ ትውልድ ገልጦ ያለፈ ታላቅ መሪ ነው። የእግዚአብሔር ስም ለዘላለም የተባረከ ይሁን። ስለዚህ ዛሬ ወገኖች በነህምያ ውስጥ ስንመለከት እግዚአብሔር በፈረሰው ቅጥር ዙሪያ ላይ እንደገናም ደግሞ ስንመለከት እግዚአብሔር በዛ በፈረሰው temple ኡ ዙሪያ ላይ እንደገና መታደስ፣ እንደገና መቆም፣ restore ማድረግ የእግዚአብሔር አጀንዳን እንመለከታለን። በዚህ ውስጥ ያለውን የእግዚአብሔርን ማስታጠቅ ትውልዱ በእግዚአብሔር ቅንዓትና እውነተኝነት ተነስቶ አብሮት እንዲሰራ አንድ ልብና አንድ ሐሳብ ተሰጥቶት እንመለከታለን። እንግዲህ በመጽሐፍ ቅዱስ ውስጥ ብዙ መሪዎችን እንመለከታለን። ጠቅሰን የማንጨርሳቸው፣ ተናግረን የማንጨርሳቸው፣ ስለ እያንዳንዱ ብንናገር እጅግ ከባድ የሆነን ነገሮች ማየት የምንችልባቸው መሪዎች አሉ። በአዲስ ኪዳን የእምነታችን ጀማሪና ሐዋርያ የሆነውን ኢየሱስ ክርስቶስን ደግሞ እየተመለከትን ከፊታችን ያለውን ሩጫ እንድንሮጥ እግዚአብሔር የእርሱን ፈለግ እንከተል ዘንድ፣ የመሪያችንን ፈለግ እንከተል ዘንድ እግዚአብሔር ምሳሌ ትቶልን የሄደን ታላቅ የመሪዎች መሪ፣ የእረኞች እረኛ፣ አለቃ ጌታ የሆነውን እንመለከታለን። በዚህ ውስጥ ስንመለከት ከምንመለከታቸው ነገሮች ውስጥ አንዱና ትልቁ ነገር የምናያቸው አንዱና ትልቁ ነገር ይሄ ነው። የእምነታችን ጀማሪና ፈጻሚ የሆነው ኢየሱስ ክርስቶስን ስንመለከት the same እነዚህ መሪዎች በብሉይ ኪዳን የነበሩት ባለፉበት መንገድ ሆኖ የብሉይ ኪዳን አገልግሎትን በተሻለና በተመረጠ እጅግ በገነነና በከበረ በታላቅ የሙሴን ፊት አይተው ሰዎች ማየት እስኪያቅታቸው ድረስ ፊታቸውን በመጋረጃ ከሸፈኑ አለ ፖል። አሁን ደግሞ የተነሳው መሪነት እጅግ ማንም ሊቀርበው በማይችል ታላቅ ብርሃን ውስጥ ያለው ጌታ ኢየሱስ ክርስቶስ በምድር ያሳየን ምሳሌነት ሊጣስና ፈጽሞ ሊቆም የማይችለው። በጌታ በኢየሱስ ክርስቶስ ውስጥም ስንመለከት the same ኢሳይያስን ጠቅሶ እሱ የተቀባ ነበረ፣ እርሱ የተመረጠ ነበር፣ እሱ የተሾመ የተለየ መሪ ነበረ። ምሳሌ footstep ኡን ዱካውን ትቶልን የሄደበት መስመሮች ነበሩ በምድር። እንግዲህ እግዚአብሔር ይህንን እውነት ከአባቱ ዘንድ ይዞልን መጥቶ በአዲስ ኪዳንም ያለው መሪነትን ፈጽሞ አደላድሎ አስቀምጦ ትውልዱ በበለጠና በከበረ ተስፋ እንዲመሩ አድርጎ ሄዷል።
በመጽሐፍ ቅዱስ ውስጥ እንግዲህ መሪነትን ተጠቅልሎ ስንመለከተው በዛ እናያለን። ጌታ ኢየሱስ ክርስቶስ ሲመራቸው በነበረው ደቀ መዛሙርት ላይ ስንመለከት ለጠፉት ለእስራኤል በጎች የተቀመጡ እግዚአብሔር በአጀንዳ መልኩ ያያቸው እነዚህ 12 ሐዋርያት ትልልቅ መሪዎች ነበሩ። በእነርሱ ውስጥ ወንጌልን አይተናል፣ ነፃ ማውጣትን አይተናል፣ ተልእኮን አይተናል፣ የእግዚአብሔር ቃል ትምህርትን አይተናል፣ የመንፈስ ቅዱስን አሰራር መቀበልና መስራትን አይተናል፣ በእግዚአብሔር አጀንዳና ዓላማ ላይ መቆምን አይተናል፣ አንድ ልብና አንድ ሐሳብን አይተናል፣ የትጋትን ጸሎት አይተናል፣ የጸናን የጸሎት ሕይወት እስከ ፍጻሜው የሚደርስን አይተናል። በዓላማ በራእይ ቆመው ለተሰጣቸው ተልእኮና ግብ እስከ መጨረሻ ሲጋደሉ አይተናል። ለጠፉት ለእስራኤል በጎች የተሰጣቸውን ኮሚሽን እስከ ፍጻሜ ሲፈልጉ ሲይዙ እንመለከታለን። ለትውልዱ የተሰጠውን አደራ እንደሚገባ ተወጥተው ሲያልፉ አይተናል። በእነሱ ውስጥ ያየነው አንድ ልብና ሐሳብ ነው። መገሰጽ የሚገባውን ገስጸው፣ መቃወም የሚገባውን ተቃውመው፣ መደገፍ የሚገባቸውን ነገር ደግፈው፣ በጽድቅና እግዚአብሔርን በማስመስገን እግዚአብሔርን በማምለክ ከፍ ከፍ በማድረግ አገልግለው ሲሄዱ አይተናል። በሁለተኛ እግዚአብሔር ከጠፉት ከእስራኤል በጎች ሌላ ጌታ ኢየሱስ ክርስቶስ ከሞተ ከተነሳ በኋላ በክብር ከአብ ቀኝ በተቀመጠ በኋላ የተነሳው ጳውሎስን እንመለከተዋለን። እሱ እግዚአብሔር ለአሕዛብ ሐዋርያ ስሙን የሚሸከም ዕቃ ታላቅ የተመረጠ በእግዚአብሔር ሐሳብና አጀንዳ ላይ የቆመ የተቀባ የእግዚአብሔር ሰው ነበር ጳውሎስ። አሕዛብን ከጠፉት ከእስራኤል በጎች ሌላ እግዚአብሔር ለአሕዛብ ያሳየውን ምሕረትና ይቅርታ፣ ለአሕዛብ ያሳየውን ቸርነት፣ ለአሕዛብ ያሳየውን በጎነት እግዚአብሔር ላልፈለጉኝ በቃ ለነዚህ ሰዎች ተግተው ላልሹኝ ሰዎች ተገለጥኩኝ ብሎ ያለውን የእግዚአብሔርን ያንን ጠንካራውን አጀንዳ ለሌሎች ለእስራኤላውያን ሊዋጥ እንኳን የማይችል ጠንካራውን አጀንዳ ይዞ የተነሳ መሪ ነው። ስለዚህ በእነዚህ ውስጥ ስንመለከት አመራራቸው ጳውሎስንም ስንመለከተው ለተሰጠው ራእይና እግዚአብሔር ላሳየው ተልእኮ እጅግ የጠነከረ ነበረ። ያስነሳቸው መሪዎች ከ church politics ውጪ ፈጽመው በእግዚአብሔር ሐሳብና አጀንዳ ላይ ያተኮረ ነበር። በመሪዎችና በመሪዎች መካከል የነበረውንም ግንኙነት ስንመለከት እጅግ ጠንካራ ነበር። ለአሕዛብ ባስነሳው ሐዋርያና ለእስራኤል ለጠፉት በጎች በተነሱ ሐዋርያቶች መካከል እጅግ ጠንካራና እጅግ ከባድ የሆነ ነገሮች እንኳን ቢነሱ በአመራር ውስጥ በነበራቸው ጽናት ለመንግስቱ ሐሳብና እቅድ ቅድሚያ እየሰጡ በተነሱ problem ኦች ላይ የሚፈቱባቸው የአፈታት መንገዳቸው እጅግ የዳበረና ጠንካራ ነበር። የእግዚአብሔር ስም ለዘላለም ይባረክ። ስለዚህ ጳውሎስ በተነሱ ችግሮች ላይ እነ ጴጥሮስን በጽድቅ በቅንነት በመገሰጽ ወደ መንግስቱ ዓላማና ሐሳብ በመመለስ የእግዚአብሔር መንግስትና ሐሳብ እስከ ወዲያኛው ድረስ በማስፈጸም እንደ እግዚአብሔር ሐሳብ ተልእኮ እንዲሄዱ ያደርግ ነበረ። በተመሳሳይ ሁኔታ በእስራኤል ላይ በተነሱ ችግሮች ሐዋርያቶች፣ የእምነት አባቶች ከእግዚአብሔር ልጅ ከክርስቶስ የወንጌልን እውነት የተቀበሉ መፍትሄን ሲያመጡና መንግስቱ ሐሳብና ወንጌል ሳይነካ ዓላማውን በጠበቀ ሁኔታ ድል አድርጎ ሲሄድ እንመለከት ነበር። ይህም በእግዚአብሔር ሐሳብና አጀንዳ ውስጥ ትልቅ ውጤት ያለው ፍሬያማ ነገር እንደሆነ እናያለን። ስለዚህ እነዚህ በመጽሐፍ ቅዱስ ውስጥ በእግዚአብሔር የተቀቡ፣ የተመረጡ፣ የተሾሙ፣ የተለዩ መሪዎች ጥሪ ያላቸው፣ ከእግዚአብሔር ዘንድ የሆነ ሊፈጽሙት የተገባ ራእይ ያላቸው ወገኖች፣ ከራእይ አኳያ ስንመለከት እግዚአብሔር መሪዎችን ሲቀባ፣ መሪዎችን ሲያስነሳ፣ መሪዎችን ሲሾምና መሪዎችን እግዚአብሔር ለተለየ ዓላማ ሲመርጥ ጥሪን ሲሰጣቸው ከዛ ጥሪ በስተጀርባ ራእይ አላቸው።
ያ ራእይ በእውነት በእግዚአብሔር ዓላማና እቅድ ውስጥ ያሉ ሰዎች በትክክለኛ መልኩ ተረድተውትና ገብቷቸው ለትውልዱ የሚተርፉበት ታላላቅ የእግዚአብሔር አጀንዳ አላቸው። በእኛ ቤተ ክርስቲያን ውስጥ strong የሆነ የማስተማር፣ ትውልዱን የመድረስ፣ ዓለም አቀፋዊ የሆነ ግንኙነትን መስርተን ለትውልዱ ሁሉ የሚተርፍ የእግዚአብሔር ቃል እውነትን በብዙ መረዳትና በብዙ የእግዚአብሔር ሐሳብ ላይ በመቆም ማስተማር፣ እንደገና የተጠቁትን deliverance መስጠት፣ ከተያዙበት bondage ነፃ ማውጣት፣ የተያዙበትን ቀንበር ሰብረው ለእግዚአብሔር መንግስት እንደሚገባ ይመላለሱ ዘንድ የእግዚአብሔር ፕላንና እቅድን ተረድተው በተሰጣቸው ዘመን ጌታን እያስከበሩ እንዲሄዱ፣ ከተያዙበት ነገር ነፃ እንዲወጡ ለአማኞች በእግዚአብሔር ሐሳብና አጀንዳ ላሉ ሰዎች ራእይ አለን። እንደገና ለሚጠፉት ሰዎች ከተያዙበት ቀንበርና ከተለያየ ነገር ነፃ ወጥተው ለእግዚአብሔር ልጆች የተሰጠውን ነፃነት እንዲለማመዱ፣ እንዲድኑ የእግዚአብሔር ሐሳብንና እቅድ ለትውልዱ ሁሉ በእውነት በምስክርነት እንዲገልጹ፣ ከተያዙበት ከጨለማ ሰንሰለት ፈጽመው ተፈተው ነፃ እንዲወጡ የወንጌሉ ራእይ አለን። ሌላው በቤተ ክርስቲያን ሆነን ጌታን የማምለክና ከእርሱ የእውቀት ቃል እየተማርን በመንፈስ ቅዱስ ማደግና መሞላት የሚለውን ራእይ ይዘን እንንቀሳቀሳለን። ለዚህ ነገር እግዚአብሔር በዝማሬው በአምልኮ ውስጥ በተለያዩ ነገሮች ውስጥ የሚሰጠን ታላላቅ ምሳሌ አለን። ለዚህም ነው እግዚአብሔር አምላክ በዚህ ራእይ ላይ አስፈላጊ ነገሮችን ሁሉ እርሱ ቀድሞ ነው የሚያሟላው። የእኛ ስራ ስላልሆነ ለምድሩ ለትውልዱ የሚቀር ታላላቅ ስራዎች ስላሉ ትልልቅ ልንሰራቸው ባለነው እቅድና ዓላማ ላይ የሚያስፈልጉን ቦታዎች፣ የሚያስፈልጉን መሬቶች፣ የሚያስፈልጉን ፈንዶች፣ የሚያስፈልጉን የገንዘብ አቅሞች፣ የሚያስፈልጉን ሰራተኞች፣ የሚያስፈልጉን ትውልዶችና የሚያስፈልጉን ነገሮች ሁሉ ይለቀቃሉ። የጌታ ስም ለዘላለም የተባረከ ይሁን። በእግዚአብሔር እንግዲህ በመጽሐፍ ቅዱስ ውስጥ በእግዚአብሔር የተቀቡ የተመረጡ እነዚህ መሪዎች የተቀቡ ጥሪ ያላቸው ከእግዚአብሔር ዘንድ የሆነ ደግሞ አብሮ ሰራተኛ አላቸው። እግዚአብሔር ምኑን ብቻ ራእዩን ብቻ አይደለም የሚሰጠው፣ ጥሪውን ብቻ አይደለም። ከእግዚአብሔር ዘንድ የሆኑ አብረው ሰራተኞች አሏቸው። አብረው የመንግስቱን ስርዓት አሰራር የሚፈጽሙ አገልጋዮች አሏቸው። ወገኖች ተወልደው ከተነሱት ውስጥ ያሉ አሏቸው። እግዚአብሔር ተምረው የእግዚአብሔርን አጀንዳና መለኮታዊ ዓላማ ከተሞሉት ሰዎች ውስጥ እግዚአብሔር አጀንዳ ያለባቸው የተቀቡ አብሮ ሰራተኞች አሏቸው። ወገኖች ሙሴን ስንጠራ ሁልጊዜ አሮንን፣ ካሌብን፣ ኢያሱን የምንተውበት ጉዳይ የለንም። ምክንያቱም አብረው ሰራተኞች ናቸው። ኢያሱ የመጨረሻውን ከሙሴ የተቀበለውን ዱላ ይዞ እስራኤልን ወደሚገባው ስፍራ የሚያደርስ ነው። ጳውሎስን ስንጠራ ማን ትዝ ይለናል? እነ በርናባስ፣ ጢሞቴዎስ። ወገኖች እነዚህ ታላላቅ የእግዚአብሔር ሰዎች አብረው ሰራተኞች ሆነው እንመለከታቸዋለን። ወገኖች ኢየሱስ ክርስቶስን በዚህ ምድር ላይ በነበረው አገልግሎት ስንጠራ 12ቱን ደቀ መዛሙርቶች እናስባለን። ምክንያቱም ጠርቷቸው በምድሪቱ ላይ አሰማራቸው። ብዙዎች መጥቀስ ይቻላል። እነ ማርቆስን፣ እነ ሉቃስን፣ የተለያዩ እግዚአብሔር የሰጠ አጀንዳ ያለባቸው ትውልዶች በነዛ መሪዎች ስር ፈርተው እንመለከታቸዋለን፣ ተቀምጠው እናያቸዋለን። ስለዚህ አብሮ ሰራተኝነት ያለ ነው። በትክክለኛ መልኩ የእግዚአብሔርና ሐሳብን አጀንዳ ተረድተው በዛ የእግዚአብሔር ሰው ውስጥ ወይንም እግዚአብሔር በዘመኑ ባስነሳቸው ትውልዶች ውስጥ የሚገለጠው የእግዚአብሔር ሐሳብና አጀንዳን ፍጻሜ የሚያደርሱ አብረው የእግዚአብሔርን ሐሳብና ባርኮት የሚካፈሉ ትውልድ አላቸው። በጌታ በኢየሱስ ክርስቶስ አገልግሎት ውስጥ በገንዘብ የሚያገለግሉት ሰዎች ነበሩ። በጌታ በኢየሱስ ክርስቶስ አገልግሎት ውስጥ አብረው ሰራተኛ የነበሩ ሐዋርያቶች ነበሩ። አገልግሎቱ እንዳይቆም የሚቀጥል ሆኖ እስከ ፍጻሜው የሚጓዙበት ሌሎች ሰራተኞች ነበሩ። በእነዚህ ሰራተኞች ውስጥ በመጽሐፍ ቅዱስ የተነሱ መሪዎች ስር አብረው በመስራት ነገሩን እስከ ፍጻሜ የሚያደርሱ ታላላቅ የእግዚአብሔር ሰዎችም አብረዋቸው እንደነበረ እወቁ። ስለዚህ እነዚህ ሰዎች ባህሪያቸው ለመሪዎቻቸው የሚታዘዙ፣ አብረው የመንግስቱን ስራ የሚወጡ፣ የሚመጣውን መከራ የሚጋፈጡ፣ እንደ እግዚአብሔር ዓላማና ሐሳብ ይዘው ወደ ፍጻሜ የሚያደርሱ ናቸው። They are not ቲፎዞ። እነዚህ ቲፎዞዎች አይደሉም። ስለ አንድ ሰው፣ ስለ አንድ አገልጋይ የመናገር ችሎታ ያካበቱ አይደሉም። ነገር ግን ስለ ስራው፣ ስለ እግዚአብሔር ራእይ፣ ስለ እግዚአብሔር ፕሮግራምና እቅድ በቂ መረጃ በውስጣቸው ያላቸው ናቸው። ብዙ ሰዎች በስህተት ያለውን ነገር ስንመለከት የሰዎች ቲፎዞ ናቸው። ሰውን ይደግፋሉ። ሰውየውን ለምን እንደሚደግፉት እንኳን አያውቁ። በጨፈንተኝነት አይናቸውን ጨፍነው ብቻ በቲፎዞ መንፈስ ሲመላለሱ እንመለከታለን። ማንን እንደሚደግፉ አያውቁም። ለምን እንደሚደግፉት አያውቁም። ምን እንደሚሰራ አያውቁም። ወዴት እንደሚሄድ አያውቁም። ምን እያደረገም እንዳለ አያውቁም። ነገር ግን ዝም ብለው በጨፈንተኝነት በቃ ፈጽመው ምንም ነገር ሳይመለከቱ በመደገፍና በቲፎዞ መንፈስ ሲመላለሱ እናያለን። ይሄ ከባዱ ነገር ነው። ስለዚህ ባለው ዓላማ፣ በተሰጠው vision፣ በተልእኮ ለትውልዱ በሚጠቅም በእግዚአብሔር ዘንድ ተሰጥቶት በግልጥ ትውልዱ እየተጠቀመበት፣ ሌላው እያተረፈበት፣ በትክክለኛ መልኩ ለውጤት እየበቃ ባለበት ነገር ላይ የዛ ራእይ ተካፋዮች እንሆናለን። ምናልባት በገንዘባችን ያንን ራእይ በመደገፍ ነው ራእዩን የምንካፈለው፣ አብረን ሰራተኛ የምንሆነው። ምናልባት ያንን ራእይ የምንካፈለው አብረን በመስራት ይሆናል። በዛ ነገር ላይ አስተዋጽኦ በማድረግ ይሆናል። መልእክቱን ያለውን እያንዳንዱ ነገሮችን ሰምተን በመታዘዝ አብረን ለመንግስቱ ሐሳብ ለእግዚአብሔር ክብርና በጎነት በመስራት ሊሆን ይችላል። የእግዚአብሔር ስም ለዘላለም የተባረከ ይሁን። ስለዚህ እግዚአብሔር ይህንን ያደርጋል። እነዚህ በመጽሐፍ ቅዱስ በእግዚአብሔር የተቀቡ መሪዎች፣ የተመረጡ መሪዎች፣ የተሾሙ የተለዩ መሪዎች የተሃድሶ መልእክተኛ ናቸው። በመጽሐፍ ቅዱስ ውስጥ ከ15 በላይ የተሃድሶ መልእክተኞች የተነሱ ታላላቅ ሰዎች አሉ። መታደስን በምድሪቱ ላይ ያመጡ፣ በአገራቸው ላይ ያመጡ፣ በትውልዱ መካከል የሰሩ እነዚህ መልእክተኞች ናቸው። እነዚህም በመጽሐፍ ቅዱስ የተቀቡ መሪዎች የተሃድሶ ነገር አላቸው። ነገሮች ወይበው፣ ነገሮች ጠፍተው፣ ነገሮች ዝልፍልፍ ብለው፣ ነገሮች ወድቀው፣ ነገሮች ፈጽሞ ቦታቸውን ለቀው፣ ፈራቸውን ለቀው፣ ከመሰረቱ ርቀው ሲሄዱ የማስተካከል ህይወት ያላቸው መሪዎች ናቸው። ተቺዎች ብቻ አይደሉም፣ ተሳዳቢዎች አይደሉም፣ ረጋሚዎች አይደሉም፣ ሟርተኞች አይደሉም። ነገር ግን በእግዚአብሔር ሐሳብና እቅድና አጀንዳ ላይ ትክክለኛውን መሰረት ፈጽመው በመስራት የተካኑ ናቸው። የእግዚአብሔር ስም ለዘላለም ይባረክ። የተሃድሶ መልእክተኞች ናቸው። እንደገና የጠፋውን የሚመልሱ ናቸው። የወደቀውን የሚያነሱ ናቸው። የተሃድሶ መልእክተኞች ባህሪያት በእነሱም ላይ ተገልጦ ታያላችሁ። ህዝቡን ለአንድ ልብና ለአንድ ዓላማ፣ ለአንድ ራዕይ፣ ለስራ የሚቀሰቅሱ ናቸው። የሚንቁ አይደሉም። ተሳዳቢዎች አይደሉም። ተቺዎች አይደሉም። ነቃፊዎች ብቻ አይደሉም። በእርግጥ መጽሐፍ ቅዱስ ንቀፍ፣ ገስጽ፣ ዝለፍ፣ ሕይወት የሚገኝበትን ትምህርት የማይቀበሉበት ዘመን ይመጣል ይላል። ከዚህ ባለፈ በስድብና በትችት የተሞሉ አይደሉም። የተልእኮ ስራቸውን በትክክለኛ በመስራት ተቃዋሚዎችን ዝም የሚያስብሉ ናቸው። የፈረሰው ሲታደስ ተቃዋሚ ዝም ይላል። የጠፋው ሲመለስ ተቃዋሚ ዝም ይላል። የወደቀው ሲነሳ ተቃዋሚ ዝም ይላል። ተቺ ተቃዋሚ በወደቀውና በጠፋው ነገር ላይ ግጭትን ፈጣሪ ነው። ብዙ ሰዎች ባለራዕይ አለመሆናቸውን የምትመለከቱት ሁሌ የሚነሱት በትችት በደከመው ቀዳዳ ላይ ነው። በዛ ቀዳዳ ላይ ተነስተው በዛ ቀዳዳ ላይ ያንን ቀዳዳ የሚያባብሱ፣ ያንን ቀዳዳ የሚተቹ፣ ያንን ቀዳዳ የሚያጣጥሉ፣ ያንን ቀዳዳ ፈጽመው የሚረግሙና የሚሟርቱ ሰዎች ያስነሳሉ።
ከዛ በዛ ውድቀት ላይ መፍትሄ አምጪዎች አይደሉም። በዛ ውድቀት ላይ ችግር ፈጣሪዎች ሆነው ይነሳሉ። It's not vision፣ ይሄ ራእይ አይደለም። ነገር ግን እውነተኛ ራእይ እግዚአብሔር ማንም ሊቆምበት በማይችል ስፍራ ላይ በተከፈተው gap ላይ የሚቆም ትውልድ ነው የሚያስፈልገው። የነህምያን ስንመለከት ማንም ሰው ሊቆም በማይችልበት፣ ሁሉም ወደ ራሱ ስራ በገባበት፣ ቅጥሩ ፈርሶበት፣ ቤተ መቅደሱ አምልኮን አቅሞ ፈራርሶ ባለበት፣ የቆሻሻ መጣያ በሆነበት ስፍራ ላይ የሚቆም ሰው ነው። የሚተችማ ሲተች በዛው ይኖራል። ካህናቶቹ ናቸው ጥፋት፣ መንግስት ነው ጥፋት፣ እነዚህ መሪዎች ነው፣ እነዚህኛው መሪዎች ይህን ስለማድረጋቸው ነው፣ ስላለማድረጋቸው ነው። እኔ ከብዙዎች መሪዎች ጋር ገጥሞኛል። Even በጸሎታቸውና በነገሮቻቸው በቃ ከትችታቸው መብዛት የተነሳ ቅናታቸው በቃ እነዛን ሰዎች ገለው ቀጥቀጠው ሊነግሱ የሚፈልጉ ሰዎች አሉ። ግን አይሆንም። በፍጹም ሲሆንም አላየንም። ብዙ ዘመን ጸልየውታል፣ ብዙ ዘመን ተመኝተውታል። ያ ጥፋትና ሞት አልሆነም። እነሱም አሉ፣ እነዛም ሰዎች አሉ። የተተቹትም አሉ፣ ተቺዎቹም አሉ። ባለ ራእይ ነን ብለው ቀዳዳውን ፈልገው ብዙ ዘመን ክፉ ሲናገሩ የነበሩ ሰዎችም አሉ። እንደገናም ደግሞ እነዛ የተተቹና አልሰሩም የተባሉ ሰዎች አሉ። እግዚአብሔር እንግዲህ final ፍርዱንም ያሳየናል። ብዙ ስንመለከት ከብዙዎች መሪዎች ዘንድ ያሉትን ስንመለከት ይሄ ነው። ነገር ግን የታድሶ መልእክተኞች የጠፋውን መልእክት መላሾች ናቸው። የወደቀውን የተሰበረውን ጠጋኞች ናቸው። ጽድቅ ቅድስናን፣ ቤዛነትን የሚያሳዩ ናቸው። እንግዲህ ጽድቅን ማሳየት ማለት የተሻለውን መንገድ፣ የተሻለውን right way በእግዚአብሔርና በሰዎች መካከል ሰዎች right standing before God and before man በትክክለኛው መንገድ እንዲኖሩ አሳዮች ናቸው። ቅድስና፣ የቅድስና ጉዳይ ከመጣን ቤተ ክርስቲያንን ጠቅላላ challenge የሚያደርግ የእግዚአብሔር ሐሳብ አለ። በቃ መጽሐፍ ቅዱስ ምንድን ነው የሚለው? ለእግዚአብሔር ተቀደሱ ነው የሚለው። ሃሌሉያ። ቅድስና ለማን ነው? ለእግዚአብሔር ነው። ቅድስና ለአንዱ ከአንዱ ለጎረቤት church አይደለም። ቅድስና ለእግዚአብሔር ነው። የካህኑ ትልቁ motto፣ የካህኑ ትልቁ motto ምንድን ነው? የካህኑ ትልቁ ዓላማው motto ምንድን ነው? Brothers፣ ቅድስና ለእግዚአብሔር ነው። ቅድስና ለሰዎች አይደለም። ቅድስና ለማንም አይደለም። ቅድስና ሁልጊዜ የተያዘው ነው፣ ለእግዚአብሔር ነው። ትቀደሱም ዘንድ ፈልጉ የተባለው፣ ያለ እርሱ እግዚአብሔርን ሊያይ የሚችል ማንም የለም የተባለው ቅድስና ለእግዚአብሔር ነው። ቤዛነት በእውነት ዋጋ ከፍሎ ያኛውን ስራ redeemed ማድረግ ነው፣ መቤዠት ነው፣ በትክክለኛ ስራ ማድረግ ነው። የታድሶ መልእክተኞች ብዙ ጊዜ የቤዛነትን ስራ ነው የሚሰሩት። በጠፋው፣ በወየበው፣ ዝልፍልፍ በቃ አልቆ ከዚህ በኋላ ነገሩ አበቃ በተባለው ጉዳይና ነገር ላይ እንደገና ያንን መክፈል የሚገባውን ዋጋ ተከፍሎ ወደ ቦታው እንዲመለስ የሚያደርጉ የታድሶ መልእክተኛ ናቸው። ስለዚህ ወገኖች ከብዙ በጥቂቱ የተወሰነውን እያየን ነው። እነዚህ የታድሶ መልእክተኞች ተልእኮ አላቸው። በመንፈሳዊ ተልእኮ ውስጥ ህዝብን የሚያሰማሩ ናቸው። የተሰጣቸው ኮሚሽን፣ ራእይ፣ vision ኑን በትክክለኛ መልኩ ህዝቡን ያሰማሩታል። ህዝቡ ድካም አይሆንበትም፣ ውጤት ነው የሚሆንለት። አሁን ከአንዱ ወደ አንዱ ቤተ ክርስቲያን የመፍለስ ነገር አይደለም ውጤት የሚያመጣው። በስፍራው ላይ ተቀምጦ ትክክለኛ የእግዚአብሔር ዓላማንና እቅድ ተረድቶ የታደሰ የእግዚአብሔርን አጀንዳ ይዞ በወንጌሉ ዘርፍ በእግዚአብሔር ቃል እውነት አጀንዳ ላይ ተሰማርቶ መስራት ነው። የእግዚአብሔር ስም ለዘላለም ይባረክ። በመንግስታት ዘንድ ምሳሌያዊ የሆነ ኑሮ ያላቸው ናቸው። በመንግስታት ዘንድ እነዚህ የታድሶ መልእክተኞች ምሳሌያዊ የሆነ ኑሮ ያላቸው ናቸው። እነዚህ በእግዚአብሔር የተጠሩ የተቀቡ መሪዎች፣ የተመረጡ፣ የተሾሙ፣ የተለዩ መሪዎች ከእግዚአብሔር ዘንድ ካላቸው ጥሪ የተነሳ አንዱ የሚሰጣቸው ነገር፣ አንዱ ትልቁ ነገር በመንግስት ዘንድ ምሳሌያዊ ኑሮ ያላቸው ናቸው። የማይሰርቁ ናቸው። ጉበኞች አይደሉም። የሚሳደቡ አይደለም። በጡጫና በኃይል ህዝባቸውን የሚገዙ አይደሉም። አንዳንድ ጊዜ በእውነት ትልልቅ office ስትሄዱና በዛ ደግሞ ስር ያሉ ሹመኞች ጋር ስትሄዱ ያለውን difference ታያላችሁ። ትህትና የለም። በጡጫ መግዛት አለ። Even የሚሳደቡ መሪዎች ያየንበት ዘመን አለ።
በመንግስታዊም ሆነ በተለያዩ መንፈሳዊ office ኦች ውስጥ ያሉ ሰዎች። እነዚህ ሰዎች ግን በጣም በመንግስታዊ ዘንድ ምሳሌያዊ ኑሮ ያላቸው ናቸው። በተለይ በተለይ የእግዚአብሔርን ቃል የተማሩ ትክክለኛ ምሳሌ ያላቸው ወንዶችና ሴቶች በትክክለኛ የእግዚአብሔር አጀንዳ ላይ እስከ ፍጻሜው መሄድ የሚገባቸው ናቸው። ሌላ ጽድቅን ተጽዕኖ በምድሪቱ፣ በሀገራቸው፣ በመስሪያ ቤታቸው፣ በትምህርት ቤታቸው የሚፈጥሩ ናቸው። እነዚህ የእግዚአብሔር አጀንዳና ሐሳብ ያለባቸው መሪዎች የጽድቅን ተጽዕኖ በሀገራቸው፣ በኑሯቸው፣ በቤታቸው፣ በሀገራቸው የጽድቅን ተጽዕኖ የሚፈጥሩ፣ የሚያሳዩ፣ የሚያመጡ ናቸው። ወገኖች፣ እነ ዳንኤልን አስቧቸው። እነ ዳንኤል በግዞት በሄዱበት ሀገር ከፍተኛ የጽድቅ ተጽዕኖ ነው ያመጡት። ያ የመጣው የጽድቅ ተጽዕኖ የናቡከደነጾርን መንግስት፣ የበልሳጦርን መንግስት እንኳን ከዙፋኑ ያነቃንቅ ነበር። ያመጡት የጽድቅ ተጽዕኖ። ሐዋርያውን ጳውሎስ እንውሰደው። ያመጣው የጽድቅ ተጽዕኖ ታላላቅ መንግስታቶች ዘንድ እንዲቆም አድርጎታል። እንደገና ደግሞ መቆም ብቻ አይደለም፣ ውጤታማ የሆነ ተጽዕኖ አምጥቶታል። እስቲ አስቡት፣ በተለያዩ መንግስታት ፊት በቆመ ጊዜ ምን አላቸው? ከዚህ እስራቴ በስተቀር ሰዎች ሁሉ በክርስቶስ እንዲሆኑ እወዳለሁ። ተጽዕኖ ከባድ ነበረ። መነጋገሪያ ነበር። አጀንዳ ነበራቸው። ቤተ መንግስት ውስጥ ወይንም በትውልዱ መካከል ያ ተጽዕኖ ከመኖሩ የተነሳ ሁሉም እንዲያየውና እንዲመለከተው የሚያስችል ታላላቅ ተጽዕኖ ነበራቸው። ሌላ እነዚህ በእግዚአብሔር የተቀቡ መሪዎች ከታድሶ መልእክታቸው በስተጀርባ ለእውነት የተሰዋ እውነተኛዎች ናቸው። ለእውነት የተሰዉ እውነተኞች ናቸው። ስለ እውነት ነው የሚኖሩት፣ ስለ እውነት ነው የሚያገለግሉት፣ ስለ እውነት ነው የሚመላለሱት። ስለዚህ በመጽሐፍ ቅዱስ በእግዚአብሔር የተቀቡ፣ የተነሱ፣ የተሾሙ፣ የተመረጡ እነዚህ መሪዎች የተለያዩ ባህሪ አላቸው። የተለያዩ ባህሪዎች አሏቸው። የህዝባቸውም የሚመሯቸውም ህዝቦች የተለያዩ እንደ እግዚአብሔር ቃል የሆነ ባህሪዎች አላቸው። በእውነተኛ በእግዚአብሔር ስራ ላይ በሰጣቸው ስራ ላይ ሁሉ እንደ ባለ ራእይ የሚመሩ ሲሆን፣ እንደ ባለ ራእይ የሚመሩ ሲሆን በተሰጣቸው ራእይ፣ በተሰጣቸው ፕሮግራም፣ በተሰጣቸው አጀንዳ ራእይን concern አድርገው የሚመሩ ሲሆን፣ ባለ ራእይ ስንመለከተው እንቁላል ነጋዴ ነው። ራሳቸውን ጠብቀው ትውልዳቸውን ጠብቀው ነው የሚመላለሱት። ባለ ራእይ እንቁላል ነጋዴ ነው። ባለ ራእይ እንደ እርጉዝ ሴት ይመሰላል። ባለ ራእይ መልእክተኛ ነው። በጣም የሚገርማችሁ ባለ ራእይ መልእክቱን ትቶ ከመልእክቱ የወጣ ቃል ሲያስተላልፉ አትመለከቱም። እስቲ አስቡት፣ ባለ ራእይ እንቁላል ነጋዴ ነው ስንመለከተው በህዝብ መካከል እንቁላልን የያዘ ሰው ምን ያህል ተጠንቅቆ እንደሚሄድ ተመልከቱት። ባለ ራእይ እንደ እርጉዝ ሴት ናት። ፈጽሞ እየተጋፋች ከብዙም ጋር አትሄድም። የያዘችው ጽንስ አለ፣ የሚወለድ ልጅ አለ። ትልቅ ራእይ ያለው ነገር ይዛለች። በእውነተኛ በእግዚአብሔር ራእይ ላይ የቆሙ ናቸው። ራእዩ ላይ የሚሰሩ ናቸው። በራእይ ላይ ተመርኩዘው ወደ ፍጻሜ የሚደርሱ ናቸው። እነዚህ ህዝቦቻቸውም ሆነ ትውልዶቻቸው በእግዚአብሔር ሐሳብና አጀንዳ ላይ ፈጽመው ተመርኩዘው ወደ ፍጻሜ የሚሄዱ ናቸው። ዓላማ ያላቸው ናቸው። እነዚህ ሰዎችን በእግዚአብሔር የተቀቡና የተመረጡ የተለዩ ሰዎችን ሰው ሁሉ ያውቃቸዋል። በአጭሩ ተልእኳቸው ላይ ናቸው ሁሌ የምታያቸው። ተልእኳቸው የብሉይ ኪዳን ነው፣ ተልእኳቸው የአዲስ ኪዳን ነው፣ ተልእኳቸው የዚህ ነው ብለህ ልታጣጥላቸውም አትችልም። ተልእኳቸው ላይ ቆመው ወደ ፍጻሜ የሚደርስ ትልቅ ግብ አላቸው። እነዚህ ሰዎች ከሰዎች ጋር ሲገጫጩ አትመለከታቸውም። Reserved አድርገው ራሳቸውን ሁሉ ጊዜ ይቀበላሉ። ፈጽሞ ተጋጮችና fight ፈጣሪዎች አይደሉም። እነዚህ ሰዎች እንደ እንቁላል ነጋዴ ነው ስንል ሄደው እየተለታተሙ ያላቸውን ታላላቅ ራዕይ የሚያስጨነግፉና የሚያስጥሉ አይደሉም። እንደ እርጉዝ ሴት ናቸው። ከብዙዎች ጋር በመጋጨት ኃይልን በማውጣት ብዙ ትርምስ የሚፈጥሩ አይደሉም። በራእያቸው ላይ የተሰማሩ ናቸው። ህዝባቸውን ከቲፎዞነት ወጥቶ በተሰጠው ራእይ ላይ የሚሰራ ነው። ቅድም እንዳየነው ቲፎዞ ላይ የቆመ አይደለም። የሚደግፈውን ሳያውቅ ምን እንደደገፈው የእግር ኳስ እንኳን ተጫዋቾች በቃ ማንን እንደሚደግፉ ያውቃሉ። ድንገተኛ ደጋፊዎች አይደሉም።
ለምን እንደሚደግፉ ያውቃሉ። ነገር ግን በጣም የሚገርማችሁ የሚሸለሙት እነዛ 12ቱ ተጫዋቾች እንጂ ስቴዲየሙ በሙሉ 45,000 ተመልካች ወይንም 60,000፣ 90,000፣ 120,000 ተመልካች አይሸለምም። ግማሹ በሽታ ነው ገዝቶ የሚወጣው በኳስ ላይ። ለምን? ንዴት፣ ብስጭት፣ ቁጣ። የቲፎዞ መቼስ ይሄ ነው፣ ገብቶ አይጫወት። ግን እነዚህን ስንመለከታቸው በመጽሐፍ ቅዱስ የተቀቡ የተነሱ መሪዎች ህዝቦቻቸውም ሆነ የመረጧቸው መሪዎች ከነሱ ጋር የሚሰሩ አብረው ሰራተኞች ከቲፎዞነት የወጣ ባላቸው እግዚአብሔር በሰጣቸው ሐሳብ ላይ ወደ ፍጻሜ እየሄዱ የሚሰሩ ናቸው። እንግዲህ በአንዳንድ ቦታዎች ምን እንደሚሰሩ፣ ለምን እንደሚሰሩ፣ ከማን ጋር እንደሚሰሩ በድንገተኝነት በገጠመኝነት ብቻ ወንጌል ላይ ሳይሆን በሰው ሐሳብና እቅድ ላይ ያገለገለ ብዙ ስራዎችን የሚሰሩ አለ። ብዙዎች ይጎዱበታል፣ financially ይጎዱበታል፣ እንደገናም በመንፈሳዊ ነገር ይጎዱበታል፣ ከህብረት ይርቁበታል። ከስድብና ከተቃውሞ ውጪ ምንም መስራት የማይችሉ ሆነው ፈጽመው ትመለከቷቸዋላችሁ። ከስድብ ከነቀፌታ ውጪ ከአመፅ ከተለያዩ ጡጫ ውጪ በቃ መስራት የማይችሉ እንደሆነ ማየት ትመለከታላችሁ። ይህም ደግሞ መንፈሳዊ እውነትን ፈጽሞ የሚያበላሽና ከእግዚአብሔር እቅድና ዓላማ ውጪ የሆነ አሰራር ነው። ትውልዱ የእግዚአብሔር ዓላማ ሊኖረው ይገባል። የእግዚአብሔር አሰራር ሊኖረው ይገባል። ሌላው ቅን ልቦና ያላቸው በመንፈሳዊ ስራ ላይ የተመረጡ እንደ እግዚአብሔር ሐሳብና አጀንዳ የሚመሩ ህዝብና መሪዎች አሏቸው። በዚህ ውስጥ ታማኝነትን እናያለን። በዚህ ውስጥ ቅድስናን፣ በዚህ ውስጥ እምነትንና ጽድቅን በሕይወት ተገልጦ እንመለከታለን። በዚህ ውስጥ ጉበኞች ያልሆኑ፣ አመፀኞች ያልሆኑ፣ በባህሪያቸው የተመሰከረላቸው ትውልድ ሊሾማቸውና ሊሸልማቸው የሚችል ትውልዶች ሆነው ሲነሱ እናያለን። በአመራር ውስጥ ስናያቸው ደግሞ ስነ ምግባራቸው እጅግ መልካምና የእግዚአብሔርን ሐሳብ የሚያንጸባርቅ፣ ክፉውን የሚጸየፍ፣ አመፅን የሚጠላ፣ የእግዚአብሔር ሐሳብና አጀንዳን አስቀድመው የሚሄዱ እንደሆኑ እናውቃለን። ጌታ ኢየሱስ ክርስቶስ ያለውን ልበልና ልጠቅልል። ጽድቅን ወደድክ፣ አመፅን ጠላህ። ስለዚህ እግዚአብሔር አምላክ ከጓደኛዎችህ ይልቅ በደስታ ዘይት ቀባህ አለ ዳዊት ሲናገር። ልክ ይህንን ስትመለከቱት በጌታ በኢየሱስ ክርስቶስ የአገልግሎት ሕይወት ላይ ጳውሎስ ሲጠቅሰው እንመለከታለን። ጌታ ኢየሱስም የጌታ መንፈስ በእኔ ላይ ነው። ከዛ ኮሚሽኖቹን ሲደረድር እንመለከተዋለን። ዛሬም ትልቁ ነገር ጽድቅን ወደድን፣ አመፅን ጠላን። እግዚአብሔር አምላክ ከጓደኛዎቻችን ይልቅ በደስታ ዘይት ቀባን። አምላካችን እግዚአብሔር በጌታችንና በመድኃኒታችን በኢየሱስ ክርስቶስ ስም ዛሬም በምስጋና በፊትህ እንቀርባለን። በዚህ እኛ ባለንበት ዘመን ጌታ እግዚአብሔር ሆይ ስለ ቀባህን፣ ስለ መረጥከን፣ ስለ ሾምከን፣ ስለ ለየህን እግዚአብሔር እኛንና ሕዝቦቻችንን ሁሉ በእውነት ለአንተ ፈቃድና ሐሳብ በምድር በምንኖርበት ዘመን ሰርተን ለምናልፈው ራእይና የአንተ እቅድና ዓላማ ስላቆምከን፣ ስላበዛልን ጸጋ፣ ስለሰጠን በረከትና ስለሰጠን መልካምነት በጌታ በኢየሱስ ስም ስምህ ይባረክ። ክብር ላንተ ይሁን። አሁንም እግዚአብሔር ሆይ እንለምንሃለን፣ በሕዝባችንና በትውልዶቻችን መካከል ትልቅ ታድሶ እንዲመጣ፣ የፊት ገጽታ እንዲለወጥ፣ የቤተ ክርስቲያን ያላት አጠቃላይ ገጽታ ተለውጦ እግዚአብሔርን በማወቅና በመረዳት በወንጌሉ ስራና በተሰጣት ራእይ ላይ ውጤታማ ስራ ሰርታ ማለፍ እንድትችል በነገር ሁሉ እንድትረዳት ቤተ ክርስቲያንን በኢየሱስ ስም እንጸልያለን። ስለ ሁሉ ስምህ ለዘላለም ይባረክ። እናመሰግናለን ስለሰጠህን ተልእኮ፣ ስለሰጠህን መሪዎች፣ ስለሰጠህን ቤተ ክርስቲያኖች በዓላማ ላይ ቆመው እስከ ፍጻሜው ድረስ ፍቅርን፣ ቸርነትን፣ እምነትን፣ ቤዛነትን፣ አንድነትን፣ እርስ በርስ መያያዝን ጌታ ሆይ በኢየሱስ ክርስቶስ ስም ስለሚሰብኩና ስለሚናገሩ፣ በዓላማቸው ላይ ቆመው ጌታ እግዚአብሔር ለብዙዎች መዳን ምክንያት ስለሚሆኑ ታላላቅ የእግዚአብሔር መሪዎች እናመሰግንሃለን። በጌታ በኢየሱስ ክርስቶስም ስም ይባረክ። መጽሐፍ ቅዱሳዊ የሆኑ የእምነት አባቶች ምሳሌዎቻችን ስለሰጡን ታላላቅ እግዚአብሔር ሆይ የእውቀት ቃልና የምሪት እውነት በኢየሱስ ስም ስምህ ይባረክ። አሁንም አንተ በዘመናችን መካከል በዚህ በማያልፈው የእግዚአብሔር ቃል እውነት ትውልዱን እየመራህ ለትልቅ በረከት ስለምታበቃው ጌታ ሆይ ተባረክ። በኢየሱስ ስም።